የዓለማችን አምስት ከባድና አስፈሪ የጥበቃ ተቋማት። በፕላኔታችን ላይ በጣም ኃይለኛ የሆኑትን ግለሰቦች ለመጠበቅ በሚያስፈልግበት ጊዜ ጉዳቱ ከዚህ በላይ ሊሆን ይችላል። የዓለም መሪዎች ጊዜ፣ ቦታና ስጋት ምንም ቢሆኑም ለደህንነታቸው ሲሉ በታላቅ ጠባቂዎቻቸው ይተማመናሉ። በዓለም ላይ ያሉ ምርጥ የፕሬዝዳንታዊ ጥበቃ ክፍሎችን እነማን ናቸው? ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ የህርዳን ቲዩብ ቤተሰቦች፣ ዓለም ላይ የሚፈጠሩ አስገራሚና አስተማሪ እንዲሁም ልብን የሚነኩ ታሪኮችን ዘወትር ወደ እናንተ እንድናደርስ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቪዲዮ like በማድረግ ቤተሰብ ይሁኑ። አንደኛ፣ ዩናይትድ ስቴትስ ሚስጥራዊ አገልግሎት። በ1865 የተመሰረተው ሚስጥራዊ አገልግሎት በመጀመሪያ አንድ ተልዕኮ ነበረው፣ ሐሰተኛ ንግድን መዋጋት። ይህም በወቅቱ ለአሜሪካ ኢኮኖሚ ከባድ ችግር ነበር። ነገር ግን ዓመታት እያለፉ ሲሄዱ ሚናው በከፍተኛ ሁኔታ እየሰፋ ሄደ። ዛሬ ይህ ሚስጥራዊ ቡድን አገልግሎት ለሁለት ተቀዳሚ ተልዕኮች ታዋቂ ነው። በመጀመሪያ የዩናይትድ ስቴትስን ፕሬዝዳንትንና ሌሎች ከፍተኛ ታዋቂ ግለሰቦችን መጠበቅ። ይህም ምክትል ፕሬዝዳንቱን፣ የውጭ አገር መሪዎችን እና ዋና ዋና ለፕሬዝዳንትነት የሚወዳደሩ እጩዎችን ያካትታል። የጥበቃ ተልዕኳቸው ሰፊ የሆነ ኃላፊነትን ያካትታል። ወኪሎች ቦታቸውን የመጠበቅና ግለሰቦችን የማጣራት እንዲሁም ሁሉንም ፕሬዝዳንቱ አካባቢ ሊደርሱ ከሚችሉ ስጋቶች የተጠበቁ መሆናቸውን የማረጋገጥ ኃላፊነት ተጥሎባቸዋል። ሁለተኛው ትልቅ ተልዕኮ የሀገሪቱን ፋይናንስ መሰረተ ልማት መጠበቅ ነው። ይህ የአሜሪካን የፋይናንስ ስርዓት ከማጭበርበርና ከሳይበር አደጋዎች መጠበቅን ያካትታል። ሚስጥራዊ አገልግሎቱ እንደ credit card ማጭበርበርን፣ የማንነት ስርቆትና የሳይበር ጥቃትን የመሳሰሉ የገንዘብ ወንጀሎችን ጨምሮ በጥልቀት ይመረምራል። እነዚህን ተልዕኮች ለመፈጸም የሚስጥር አገልግሎት ወኪሎች ጥብቅ ስልጠና ይወስዳሉ። የላቀ ቴክኖሎጂ የተገጠመላቸውና ለማንኛውም ሁኔታ መዘጋጀት ሰፊ ልምምዶችን ያደርጋሉ። ሚስጥራዊ አገልግሎት እንደ ፕሬዝዳንታዊ ምረቃ እና ዓለም አቀፍ ስብሰባዎች ላይ፣ ዋና ዋና ሀገራዊ ዝግጅቶች ላይ ደህንነትን በማቀድና በማስተባበር ይሳተፋሉ። ስራቸው ብዙ ጊዜ የማይታይ ቢሆንም ለአገር ደህንነትና መረጋጋት ወሳኝ ሚና ይጫወታሉ። ሁለተኛ፣ የሩሲያ ፌዴራል ጥበቃ አገልግሎት። የኤፍኤስኦ ስራ ስሮች ከሶቪየት የግዛት ዘመን ጀምሮ ነው። ከሱ በፊት የነበረው የኬጂቢ ጥበቃ አገልግሎት ከፍተኛ ባለስልጣናትን የመጠበቅ ኃላፊነት ነበረበት። ነገር ግን የሶቪየት ህብረት መፍረስን ተከትሎ የፌዴራል ጥበቃ አገልግሎት በ1992 ተቋቋመ። ዋና ተልዕኮው የሩሲያ ከፍተኛ መሪዎችን መጠበቅና ወሳኝ የመንግስት ተግባራትን ደህንነት ማረጋገጥ ላይ ነው። ኤፍኤስኦ ለሩሲያ ፕሬዝዳንት፣ ለጠቅላይ ሚኒስትሩና ሌሎች ከፍተኛ ባለስልጣናትን ጥበቃ የማድረግ ኃላፊነት አለበት። ይህ የግል ደህንነትን እንዲሁም የመኖሪያና ኦፊሴላዊ ተሽከርካሪዎችን ደህንነት ማረጋገጥን ይጨምራል። የስቴት ሁነቶችን ማስጠበቅ፣ ከዋና ዋና የመንግስት ስርዓቶች እስከ ዓለም አቀፍ ስብሰባዎች ኤፍኤስኦ ያለምንም ችግር እንዲቀጥሉ ያረጋግጣል። ብዙውን ጊዜም ከሌሎች የጸጥታ ኤጀንሲዎች ጋር በቅርበት ይሰራል። የፌዴራል መከላከያ አገልግሎት በሩሲያ ፕሬዝዳንት ቀጥተኛ ስልጣን ስር ይሰራል። የእሱ መዋቅር በተለያዩ የጥበቃና ደህንነት ገጽታዎች ላይ የሚያተኩሩ የተለያዩ ክፍሎችን ያካትታል። ኤጀንሲው በታዋቂው የስልጠናና ከፍተኛ ደረጃዎች የሚታወቅ ሲሆን ብዙውን ጊዜ ከደህንነትና ወታደራዊ አስተዳደሮች የሚመለመሉ ሰራተኞች አሉት። እንደ ማንኛውም የጸጥታ ኤጀንሲ ኤፍኤስኦ የራሱ ተግዳሮቶችና ትችቶች ያጋጥሙታል። እንደ ከልክ ያለፈ ውንጀላ ወይም ስለ ግልጽነት ስጋት ያሉ ጉዳዮች አንዳንድ ጊዜ ይነሳሉ። ይሁን እንጂ ኤጀንሲው ለሩሲያ አመራር ከፍተኛ የደህንነት ጥበቃን የመጠበቅ ችሎታ ውጤታማነቱ ጉልህ ነው። የፌዴራል ጥበቃ አገልግሎት የሩሲያና ብሔራዊ ደህንነት የማዕዘን ድንጋይ ሆኖ ይኖራል። ሶስተኛ፣ እስራኤል የሽን ቤት። በ1949 የተመሰረተው ሽን ቤት የእስራኤል የውስጥ ደህንነት አገልግሎት ሀገሪቱን ከተለያዩ ስጋቶች ማለትም ከሽብርተኝነት እና ስለላ፣ ከውስጥ ተቃውሞ የመጠበቅ ተግባር አለው። በዋነኝነት በእስራኤልና በተያዙ ግዛቶች ውስጥ የሚንቀሳቀሰው ሽን ቤት ሽብርተኝነትን በመዋጋትና የሀገሪቱ መሰረተ ልማት በማስጠበቅ ይታወቃል። ጥቃቶችን ለመከላከልና ብሔራዊ ደህንነትን በመጠበቅ ረገድ ሽን ቤት ወሳኝ ሚና አለው። እንደ ሞሳድ፣ የእስራኤል የውጭ መረጃ አገልግሎት እና አይዲኤፍ ካሉ ኤጀንሲዎች ጋር በቅርበት ይሰራል። የሽን ቤት ስራዎች በጣም የተከፋፈሉ ናቸው። ብዙውን ጊዜ በድብቅ ሴራ ክትትል እና መረጃ መሰብሰብን ያካትታል። ዘዴዎቻቸው አወዛጋቢ ሊሆኑ ይችላሉ፣ ነገር ግን በእስራኤል የደህንነት ስትራቴጂ ውስጥ ቁልፍ ሚና ያላቸው ናቸው። አንዳንድ ታዋቂ ተግባሮቻቸው ብዙ የሽብር ሴራዎችን ማክሸፍ እና ከፍተኛ profile የሆኑ ማስፈራሪያዎችን መያዝ ያካትታሉ። የሽን ቤት በሰብአዊ መብቶች ረገድ አንዳንድ ውዝግቦች ቢነሱበትም የእስራኤል የጸጥታ መዋቅር የማዕዘን ድንጋይ ሆኖ ቆይቷል። ጥረታቸውም ያለምንም ጥርጥር የአገሪቱን የውስጥ ደህንነት አቀራረብ በሚገባ ቀርጾታል። አራተኛ፣ ዩናይትድ ኪንግደም ልዩ ጥበቃ SO1።
ይህ እንደ መንግስት ሚኒስቴሮች፣ የንጉሳዊ ቤተሰብ አባላት እና ከፍተኛ ታዋቂ የንግድ ሥራ መሪዎችን የመሳሰሉ የህዝብ ተወካዮችን ያጠቃልላል። ይህ ጥበቃ የአካል ደህንነት ብቻ ሳይሆን ስልታዊ እቅድ ማውጣትን፣ የስለላ መሰብሰብን እና ከሌሎች ኤጀንሲዎች ጋር ማስተባበርንም ያካትታል። በዩናይትድ ኪንግደም የ specialty ጥበቃ በዋነኝነት የሚካሄደው በሜትሮፖሊታን ፖሊስ አገልግሎት ጥበቃ ትዕዛዝ ነው። ይህ ክፍል ለጠቅላይ ሚኒስቴሩ፣ ለንጉሳዊ ቤተሰብ አባላትና ለሌሎች ከፍተኛ አደጋ ተጋላጭ ለሆኑ ግለሰቦች ደህንነት ኃላፊነት አለበት። ከህዝባዊ ተቃውሞዎች እስከ ከባድ ደህንነት ስጋቶች ድረስ፣ ከግል ጥበቃ ዝርዝሮች እስከ ቦታዎችን መጠበቅ እንዲሁም ከሌሎች የደህንነት አገልግሎቶች ጋር ማስተባበርን ይጠቃልላል። የልዩ ባለሙያ ጥበቃ ብዙ ቁልፍ ነገሮችን ያካትታል። ሊከሰቱ የሚችሉ ስጋቶች በሚገመገሙበት በአስጊ ግምገማዎች ይጀምራል። በእነዚህ ግምገማዎች መሰረት የደህንነት እርምጃዎች ለእያንዳንዱ ግለሰብ ፍላጎት የተበጁ ናቸው። እነዚህ እርምጃዎች የቅርብ ጥበቃ ኦፊሰሮችን፣ ደህንነቱ የተጠበቀ መጓጓዣንና የላቀ ክትትል ስርዓቶችን ሊያካትቱ ይችላሉ። ከሌሎች የጸጥታ ኤጀንሲዎች ከሀገር ውስጥ ሆነ ከዓለም አቀፍ ጋር መቀናጀትም ወሳኝ ነው። ከፍተኛ ደረጃ ያላቸውን ግለሰቦች መጠበቅ ከችግሮች ነፃ አይደለም። የደህንነት ቡድኖች ግላዊነትና የህዝብ ተደራሽነትን በማክበር ከአዳዲስ አደጋዎች ጋር በየጊዜው መላመድና ሊከሰቱ በሚችሉ አደጋዎችንም መቆጣጠር አለባቸው። ይህን የማመጣጠን ተግባር የማያቋርጥ ንቃትና ከፍተኛ እውቀትን ይጠይቃል። የደህንነት ሰራተኞች ከተቃውሞዎች እስከ ከባድ ስጋቶች ድረስ ለተለያየ ሁኔታዎች ምላሽ ለመስጠት ዝግጁ መሆን አለባቸው። ዩናይትድ ኪንግደም ውስጥ ስለላው የ specialty ጥበቃ የሚባለውም እንደተጠቀሰ ሁሉ ያደርጋል። አምስተኛ፣ ደቡብ ኮሪያ የፕሬዝዳንት ደህንነት አገልግሎት PSS። የፕሬዝዳንት ደህንነት አገልግሎት ወይም PSS የደቡብ ኮሪያን ፕሬዝዳንት ለመጠበቅ ኃላፊነት ያለው ልዩ ኤጀንሲ ነው። በ1948 የተመሰረተው ይህ ልሂቃን ኃይል ብሔራዊ ደህንነትን በመጠበቅና የአገሪቱን ደህንነት በማረጋገጥ ወሳኝ ሚና ይጫወታል። ይህ የ PSS ኃይል ሁሉንም የፕሬዝዳንቱን የግል ደህንነቶች ይቆጣጠራል። በህዝብ መታየት እስከ መጓጓዣ ጥበቃ ድረስ ያካትታል። ከላቁ የመገናኛ ዘዴዎች እስከ ጥቃት መከላከል እርምጃዎች የታጠቁ የ PSS ጓዶች ፕሬዝዳንቱ አደገኛ ሊሆኑ በሚችሉ ቦታዎች ውስጥ በደህና መንቀሳቀስ እንደሚችሉ ያረጋግጣል። ነገር ግን ስለ ከፍተኛ ቴክኖሎጂ መሳሪያዎች ብቻ አይደለም። የ PSS አባላቶችን ለመምረጥ ጥብቅ የማጣራት ሂደት ይጠቀማል። እጩዎች ሰፊ የጀርባ ፍተሻዎችንና በደህንነት ስልቶችና የችግር አያያዝ ላይ ጥብቅ ስልጠና ይወስዳሉ። ስልጠናው በጣም ጠንካራ ነው። ወኪሎች በማንኛውም ሁኔታ ከአሸባሪ አደጋዎች እስከ ተፈጥሮ አስጊ ትንበያዎች ድረስ በመቅደም በተለያዩ ሁኔታዎች ይዘጋጃሉ። የ PSS አንድ ልዩ ገጽታ ከሌሎች የብሔራዊ ደህንነት ኤጀንሲዎች ጋር በማስተባበር የሚጫወተው ሚና ነው። ይህ ለአገር ውስጥና ለዓለም አቀፍ ስጋቶች እንከን የለሽ አቀራረብን ያረጋግጣል። ይህ ቅንጅት በዓለም አቀፍ ጉብኝቶች ወቅት ወይም ሚስጥራዊነት ያላቸው ዲፕሎማሲያዊ ግንኙነቶችን በሚይዝበት ጊዜ ወሳኝ ሆኖ ይገኛል። ከ perimeter ደህንነት እስከ መቆጣጠሪያ ድረስ እያንዳንዱ ዝርዝር ሁኔታ የፕሬዝዳንቱንና ሰራተኞቹን ለመጠበቅ በጥንቃቄ ነው የሚተዳደረው። የደቡብ ኮሪያ ፕሬዝዳንታዊ ደህንነት አገልግሎት የደቡብ ኮሪያ መሪ ሀገራቸውንና የግል ክንውናቸውን በሰላም እንዲመሩና እንዲከውኑ፣ በአእምሮ ሰላም መወጣት እንዲችሉ ከፍተኛ ኃላፊነትን ይወስዳል። በቸር ይቆዩን።